ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ በወቅታዊ ሀገራችን ጸጥታ ጉዳይ ላይ እንድንወያይ የቀድሞ የደህንነት ሹምና የምጽአተ አማራ ዓለም አቀፍ ንቅናቄ መስራችና መሪ ከሆኑት አቶ አያሌው መንገሻ ጋር ስንወያይ እንቆያለን። አቶ አያሌው መንገሻ እንግዲህ ከ20 ዓመት በላይ በአገር ውስጥ ደህንነት፣ በአማራ ክልል የደህንነት ኃላፊ ሆነው እንዲሁም በኦሮሚያና ቤንሻንጉል በተለያዩ በኃላፊነት ቦታዎች ላይ ሰርተዋል። በአዲስ አበባ ኤርፖርትና በሌሎችም ቦታዎች ላይ ከኤርፖርቶች ጋር በተገናኘ በደህንነት ተቋም ውስጥ አገልግለዋል። ስልጠና በመስጠት በተለያዩ ቦታዎች በተለይም በኢትዮጵያ ድንበር አካባቢ ጭምር ያሉ ስጋቶችን መሰረት አድርገው የተለያዩ መረጃዎችን ከዚህ ቀደም በተደጋጋሚ ቀደም ሲል የነበረውን ስርዓት ጭምር በከፍተኛ ደረጃ ሲያጋልጡ ቆይተዋል። በአሁኑ ወቅት ያለውን የጸጥታ ሁኔታ በተመለከተም እንደ ወትሮ እንድንወያይ ጋብዘናቸዋል። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ጤና ይስጥልኝ አቶ አያሌው፣ እንደምን ሰነበቱ?
ጤና ይስጥልኝ አቶ ሀብታሙ፣ እንዴት ሰነበትክ? ስለተጋበዝኩኝ በጣም ነው የማመሰግነው።
ከልብ አመሰግናለሁ አቶ አያሌው። እንግዲህ ሰሞኑን ጠቅላይ ሚኒስትሩ ከከፍተኛ ጀነራሎችና የደህንነቱ የፌዴራል ፖሊስ እንደውም ኢንሳ ኃላፊዎች ጋር ውይይት አድርገዋል። ያው ገለጻ ሰጥተዋል። አገሪቱ ያለው ወቅታዊ የጸጥታ ሁኔታ ደግሞ የሚታወቅ ነው። እሳቸው የሚያወሩት ነገርና አገሪቱ መሬት ላይ ያለው ነገር ትንሽ የመራራቅ ጉዳዮች አሉ። እርስዎ እንደ አንድ ከፍተኛ የደህንነት ባለስልጣን እንደው ከጸጥታ አኳያ ጀነራሎቹ እንዲያዳምጡ የተፈቀደበትና እሳቸው ብቻ ተናጋሪ የሆኑበት እንግዲህ ቢያንስ ለሕዝብ ይፋ የሆነው መረጃን እንዴት አገኙት? የሀገሪቱ ጸጥታ አኳያ እንዴት መመዘን ይችላል? ሁለቱን።
በጣም አመሰግናለሁ። ትልቅ እና አወያይ የሆነ ጥያቄ ነው። በመሰረቱ ጸጥታ ተቋሙ የፖሊስን፣ የመከላከያን፣ የመረጃና ደህንነት አገልግሎት፣ የኢንሳና ሌሎች የጸጥታ ተቋማት ጭምር መሪዎች እና የ operational ዘርፍ ኃላፊዎች ጭምር እንዲሳተፉ የተደረገበት ውይይት ነው። ውይይቱ በሁለት ይከፈላል። አንደኛው ለሚዲያ የቀረበው በአጠቃላይ ስልጠና የተሰጠ ለማስመሰል የተደረገ ሽፋን እና መለስተኛ የሆነ ህዝቡ የማያውቀው የመሪዎች ንግግር ተደርጎ የቀረበበት ሁኔታ አለ። በመሰረቱ ግን በዚያ ውይይት ላይ የቀረበው ወይም ደግሞ የስብሰባው ዋና ዓላማ አገሪቱ ከገባችበት የኢኮኖሚ፣ የፖለቲካና ማህበራዊ እንዲሁም ወታደራዊ ቀውስ አንጻር ህዝባዊ አመፁ ወይም ማዕበሉ የማይቀር እንደሆነ ስጋት ውስጥ የገቡበት ነባራዊ ሁኔታ ላይ ስለደረሱና በውስጣቸው በተፈጠረው ክፍፍል ምክንያት በርካታ ሚስጥሮችም እየወጡ በመሆናቸው ህብረተሰቡን የሚያነቃ፣ የበለጠ ለትግል የሚያነሳሳ፣ በሰሜን ሸዋ የተደረገው አይነት የተደጋገመ የኦነግና የኦሮሚያ ልዩ ኃይል እንዲሁም የኦሮሞ ክልል መሪዎች የህዝቡን ሀብት ንብረት ማውደም፣ ቤቶችን ማቃጠል፣ ህብረተሰቡን መግደልና ማፈናቀል መቀጠሉ የበለጠ ነገሮችን እያወሳሰበ ያለበት ሁኔታ መፈጠር፣ በአዲስ አበባ ከተማ በአሁኑ ጊዜ በከፍተኛ ደረጃ ህብረተሰቡ በቋፍ ላይ ያለና ሰላም የማይሰማው ህብረተሰብ የተፈጠረ፣ በረሃብ የሚሰቃይ ህብረተሰብ ያለበት፣ ወጥቶ በሰላም መግባት እንደሚችል እርግጠኛ ያልሆነ ህብረተሰብ የተፈጠረበት፣ የተወሰነ የህብረተሰብ ክፍል በዘረፋ ላይ፣ በጭፍጨፋ ላይ እና በፖለቲካ ስርዓቱ ደጋፊነት ላይ የተሰማራ መሆኑ ህብረተሰቡ ላይ፣ በሌላው ህዝብ ላይ፣ በተለይ አማራ በተባለው እና በሌሎችም አካባቢዎች ደቡብ አካባቢ፣ በአፋር እና በኦጋዴን የተፈጠረው ስጋትና ችግር ለመንግስት ግልበጣ፣ ለህዝባዊ አመፅና በአጠቃላይ ላይቀሬነት ለውጥ መንስኤ ናቸው ተብሎ በደህንነት ተቋማቱ ጥናትና ምርምር ስለተካሄደ በርካታ ጥናት፣ አንደኛው በደህንነት ተቋሙ public opinion ወይም የህዝብ አስተያየት ተብሎ ከተማረው፣ ካልተማረው፣ ከአርሶ አደሩ፣ ከከተሜው፣ ከመንግስት ሰራተኛው፣ ከተማሪው፣ ከመምህሩ ወይም ከሌሎች የህብረተሰቡ ክፍሎች፣ ከሴቶች፣ ከወንዶች እንዲሁም ከመንግስት ደጋፊ፣ መንግስትን ከሚጠሉና ገለልተኛ ከሆኑ የህብረተሰቡ ክፍል የሚሰበሰባል በደህንነቱ ተቋም። ይህ public opinion ከመረጃ ትንታኔውና ከመረጃው የ intelligence report ጋር ተያይዞ አዋጆችን፣ ደንቦችን፣ ድንጋጌዎችን፣ አሰራርና አወቃቀሮችን በሙሉ ለማስቀየር የሚረዳ የመረጃ አካል ነው። ስለዚህ ይሄ ጥናት ሲካሄድ ቆይቷል በየክልሉ፣ በአዲስ አበባ ከተማና በተለያዩ አካባቢዎች። ስለዚህ ህብረተሰቡ በቋፍ ላይ ነው ያለው፣ ተስፋ ቆርጧል። ከመንግስት ጋር ያለው ልቦና ተራርቋል። ስለዚህ መጪው ነገር አስጊ ነው የሚል በቂ መረጃ ስለተሰበሰበ በዚህ ላይ ተመስርቶ እነዚህ ጸጥታ ተቋማት የተለየ እቅድ የ6 ወር እና የአንድ ዓመት የተለየ እቅድ በየወሩ ተተንትኖ ደግሞ ያ ለስራ የሚውል የተለየ እቅድ የጸጥታ ተቋማቱ እቅድ እንደገና ደግሞ ራሱም የጸጥታ ተቋማቱ ራሱ ኮሚቴ አላቸው። የጸጥታ ኮሚቴ የሚባል የራሱን የቻለ ግብረ ኃይል አለ በብሔራዊ ደረጃ፣ በክልል ደረጃ፣ በዞን፣ በወረዳና በቀበሌ ደረጃ እና የዚህ አካል ነው ይሄ። ስለዚህ መፍትሄ ለማስገኘት የሚችሉበት ነባራዊ ሁኔታ ላይ አይደሉም። ማታለሉም አልቋል፣ ኢኮኖሚውም ሞቷል፣ ፖለቲካውም አልሰመረም፣ ወታደራዊ አቅማቸውም ደቋል። ስለዚህ ያለው አማራጭ ሙሉ በሙሉ እስከሚያልቅላቸው ድረስ እያደናገሩም ቢሆን በጸጥታ ተቋሙ እየተመሩ የሚፈጠሩ ችግሮችን አስቀድመው በማወቅ በኃይል ወይም በተለየ መንገድ መፍታት የሚያስችላቸው እንቅስቃሴ ለማድረግ በወጣው እቅድ ላይ ለመነጋገር ነው የተገናኙት። በዛ መሰረት ተነጋግረው ሁሉም ተቋሞች የየራሳቸውን እቅድ ተከፋፍለውና እንደ መስሪያ ቤቱ አወቃቀር አሰራርና እንደ መንግስት ፍላጎት እነዚያን እቅዶች ሊሰሩባቸው ይዘው መሄዳቸውን በሚገባ እዛው ውስጥ ባሉ በተቋም ውስጥ ባሉ ሰዎች ያገኘሁት መረጃ ነው። ስለዚህ መንግስት ሊፈርስ ሲል የጸጥታ ተቋማቱን በተለየ ሁኔታ መሰብሰብ፣ አዋጆች ማብዛት፣ የተለያዩ ማደናገሪያ ንግግሮች ማድረግ፣ የመሪዎች በቁማቸው መቃዠትና ከፖለቲካዊ ስብዕናቸው ወጥተው ማህበራዊ ቀውስ ውስጥ የገቡ መሪዎች ማየት ይሄ የተለመደ ነው። ለምሳሌ በ1983 ግንቦት መጀመሪያ ኮሎኔል መንግስቱ ሲሸሽ
ግንቦት 13 ነው ከሀገር የወጡት።
አዎ፣ ከሀገር ሲወጣ ይሄ ሰው ንግግር አድርጎ ነበር። ከዛ በፊት መቀመጥ እንኳን መቀመጥ ተረጋግቶ ተቀምጦ መናገር አልችል ብሎ ወንበሩ ላይ እየተንፏቀቀ ታያው ነበር። በፊት ታይበት የነበረው የመሪነት ገጽታና ስነ አእምሮ በአጠቃላይ ተገፎ በተለየ ሁኔታ ላይ ነበር የነበረው እና በስተመጨረሻ መሪዎች እንዲህ አይነት ሁኔታ ውስጥ ሲገቡ የሚያሳዩቸው ምልክቶች ናቸው። ለምሳሌ አይተሃል፣ ከሳምንታት በፊት ግራዋ አቅርቦ ዘይት ምን ያደርጋል ይሄን እየጨመቃችሁ መጠጣት ነው ወይም ደግሞ ወጥ ስሩበት። ትንሽ ቆየና ደግሞ አይ ዳቦ በሙዝ መበላት ነው ያለበት፣ ሁልጊዜ እንጀራ ጥገኛ መሆን አለብን እንዴ ተባለ። መንግስቱ ኃይለማርያም በ1977 ይህንን ብሎታል። እንዴ ሁልጊዜ ለምን ጤፍ ጤፍ? እንግዲህ ድርቁ ተከስቷል። ለድርቁ መፍትሄ መፈለግ ሲገባ የኢሰፓን በዓል በማክበር ከፍተኛ ኢኮኖሚ ፈሷል። ፓርቲውም በኢኮኖሚው በሀገሪቱ ሕዝብ ችግር ላይ ሳይሆን የተረባረበው በርችትና በፓርቲው አመሰራረት ሂደት ላይ ስለነበረ ያንን ችግሩን ለመደበቅ ሲል ለምን በቆሎ አንበላም? በቆሎ እኮ ጠቃሚ ምርት ነው የሚል ቅስቀሳ ያደርግ የነበረ ነው እና ታሪክ ራሱን ይደግማል። ያ ነው የተከሰተው። ስለዚህ የስብሰባው ዓላማ ይሄ ነው። ሰሜን ሸዋ የተከሰቱ ችግሮችም እነዚህ ናቸው። በመሪዎች መካከል ደግሞ የተፈጠሩ ክፍተቶች አሉ። ክፍተቶቹ ዝም ብለው አልቀሩም። የተወሰኑት መሪዎች እንደነ ዮሐንስ ቧያለው እና ሌሎች ሰዎችም እየወጡ ተናግረውታል። መጨረሻ ላይ መንግስት እየፈረሰ ሲሄድ የሚታይ ምልክት ነው እያሳዩ ያሉት። አንደኛ ገመናቸውን እያወጡ ነው። ሁለተኛ በድፍረት መናገር ተጀምሯል። ሶስተኛ ልዩነታቸው እየሰፋ ነው። አራተኛው መዳከምና የማድረግና የማስፈጸም አቅም ደክሞና ሙቶ መገኘት ነው። በአሁኑ ጊዜ ኢትዮጵያ ውስጥ ሰው ገለህ ማምለጥ ትችላለህ። አማራን መግደል በሕግ የሚጠየቅ አይደለም። አማራ የለም ስለተባለ እንደ አውሬ ቆጥረውት ማለት ነው። ሌላውንም ህብረተሰብ ክፍል ገለህ ማምለጥ ትችላለህ። ከአንዱ ክልል ሌላ ክልል፣ ከአንዱ ዞን ሌላ ዞን ሄደህ መቀመጥ ትችላለህ። ምክንያት የጸጥታ ተቋማቱ ተከታትሎ የመፈጸምና የማስፈጸም አቅሙ ሙቷል። በኢኮኖሚ ሙቷል፣ በአስተዳደር ሙቷል፣ መዋቅሩ ሙቷል። ስለዚህ ስርዓቱ እየሞተ ስለሆነ ይህንን ለመጠገንና እንዴት አድርገን እስከ ህወሓት እስከምንታረቅ ድረስ ምን አይነት ጊዜ እንግዛ የሚል ሂደት ላይ ናቸው ያሉት እና እነዚህ ናቸው ምክንያቶቹ።
አቶ አያሌው፣ ምናልባት እንግዲህ ጠቅላይ ሚኒስትሩ በተቃራኒው በጣም የጠነከረ የጸጥታ መዋቅር የዘመነ በዘመናዊ መሳሪያ የታጠቀ መሆኑን ያው ህዝቡን ቢያንስ እንዲረዳ እንዲያውቅ ለማድረግ የፈለጉ መሆኑ ይታያል። በሌላ በኩል እንግዲህ ቀደም ሲል ጠቅሰነዋል። እንግዲህ በተደጋጋሚ በተለይ ጸጥታ ተቋሙ ውስጥ መከላከያን ጨምሮ የራሳቸው የግል ንብረት ለማድረግ የሚሄዱበትን እንቅስቃሴ የበለጠ የሚያሳይና አገሪቱ ላይ እንደውም ወታደራዊ አገዛዝ ጠንከር ብሎ ሊሄድ እንደሚችል እንዲህ አይነት ፍላጎት እንዳላቸው በተደጋጋሚ እንግዲህ አንዳንድ ጊዜ የወታደር ልብሳቸውን እየለበሱ መገኘት የሌለባቸውን ቦታ የሚገኙት ያ ፍላጎት እያደገ መምጣቱን ያሳያል የሚሉ ወገኖች አሉና ምናልባት በተቃራኒው የጸጥታ ተቋማቱ እየጠነከሩ የበለጠ ችግር የሚፈቱበት ደረጃ አልደረሱም ወይ?
አይ አልደረሱም። ለምሳሌ ከ2 ዓመት በፊት ትዝ ይልህ እንደሆነ አንድ የውሃ ፏፏቴ አዲስ አበባ ከተማ ውስጥ ሲሰራ በሄሊኮፕተር heliborne ወይም ደግሞ ከሄሊኮፕተር የሚዘሉ ወጣቶች ወይም ወታደሮችን ለማሳየት ተሞክሮ ነበር። ህብረተሰቡን ለማሸማቀቅ ነው እንጂ የውሃ ገንዳና ወታደር ዝላይ ምንም አይገናኝም። ይሄ አንደኛ የመሪውን ጨቅላነት ነው።
ይሄ የሚያሳየው ይሄ ኡጋንዳ የነበራት አንድ በጣም መሳቂያ የነበረ መሪ አይነት ስነ ልቦናዊ ነው። ይሄም በተደጋጋሚም ተነግረነዋል። ያኛውም አንዴ ዶክተር ነኝ፣ ሌላ ጊዜ ሐጂ፣ ሌላ ጊዜ ማርሻል፣ ሌላ ጊዜ ደግሞ ሸህ እያለ ራሱን ይሰይም የነበረ በቁሞ የቀዠበ በእውነት ለአፍሪካ ማፈሪያ የነበረ መሪ ማለት ነው። አሁን በምትኩ ይሄን ሰውዬ ደግሞ እዚህ ኢትዮጵያ ውስጥ አይተነዋል እና በሄሊኮፕተር ላይ ሲወርዱ ህብረተሰቡ የተለየ ኃይል አለ ለማለት ነው። ያን ወቅትም ተነጋግረናል፣ ከአንተም ጋር ተነጋግረናል፣ በሌላ ሚዲያ ይሄ ቀርቀሃ ነው፣ ፋይዳ የሌለው ጦር ነው፣ ዓላማ የሌለው ለፏፏቴ ይወርዳል። ጠላቱን ለመመከት ግን ስነ ልቦናው የማይፈቅድለት ወታደራዊ አቅምና ወታደራዊ ልምድ የጎደለው በሚል ገልጬዋለሁ። ያ ስለመሆኑ ባለፈው በተደረጉት ጦርነቶች ያየነው ነው። ህብረተሰብ ለመምታት አንደኛ ነው። ተግቶ ለመዋጋትና ጠንክሮ ደግሞ ለአሸናፊነት ለመብቃት አልቻለም። በትግራይ ሚሊሻ የተባረረ ነው። የአማራ ፋኖ ባይደርስለት ኖሮ ቆሞም የሚዋጋ አይደለም። ከወሎ ሸሽቶ ሞጣ የገባው መደበኛ ጦር ነው። አይተዋል እንግዲህ። ስለዚህ ሰራዊቱ አንደኛ በጦርነት ውስጥ ተጎድቷል፣ ሙቷል ሰራዊቱ። አሁን ባለፈው እንደገለጽኩልህ አንድ የአውስትራሊያ አንድ አጥኚ ቡድን እንደገለጸው በኢትዮጵያ ውስጥ ከዚህ ጦርነትና ከብሔር ጋር በተያያዘ ባለፈው አንድ ዓመት ተኩል በሚሆን ጊዜ ውስጥ ወደ 500,000 ሰዎች እንዳለቁ መረጃዎች አሉኝ እያለ ነው። ይሄ ማለት አንደኛ በርካታ ወታደር ሞቷል፣ ሁለተኛ ልዩ ኃይል ሚሊሻ፣ ሌላው የህብረተሰብ ክፍልም አልቋል። በሌላ በኩል አማራው ደግሞ በየክልሉ የተደረገበት ጭፍጨፋ ነው። ወደፊት ጥናቱ ሲደረግና የመንግስት ለውጥ ሲኖር በእውነት ያለቀውን የህብረተሰብ ክፍል ማረጋገጥ የሚቻልበት ነው። ስለዚህ ሰራዊቱ ለዚህ ብቁ አይደለም። እንዲያውም የደህንነት ተቋሙንም ልንገርህ፣ አንደኛ በአንድ ብሔር የታገረ ነው። አብዛኞቹ ቁልፍ ቦታ ላይ ያሉ ሰዎች ተመስገን ጥሩነህን ለምልክት ላይ ያስቀምጠውታል። ከስር ግን ከስር ምክትሉ እና ሌሎች operational ክፍሎቹ በሙሉ የኦህዴድ ካድሬዎች ናቸው። ፖሊስ ኮሚሽን ከፖሊስ ኮሚሽነሩ ስር ያለው operational ክፍሉ ሌሎቹም ኦህዴዶች ናቸው። የመከላከያ ሚኒስትሩ ህወሓት ነው። ከስሩ እነ ጀነራል ብርሃኑ ጁላ እነ ምናምን እነ ምናምን የሚባሉ ናቸው። እነዚህ ሰዎች ናቸው። እና በአጠቃላይ በአንድ ጎሳ የወጠርከውና የያዝከው አንድ ክፍል የሌሎችን ጎሳ መብት ስለማያስከብር ጥንካሬም የለው፣ ዓላማም የለውም፣ ለድልም ለግብም የሚያደርስ አይነት የጸጥታ መዋቅር የለም ብለህ ልትወስደው ትችላለህ። አንደኛ የግለሰብ የግል መሳሪያ ሆኗል። የግል ጠባቂ፣ የግል ዘበኛ ነው። የሀገር ራዕይ፣ የሀገር ሉዓላዊነት እና አንድነትን የማስጠበቅ በመጀመሪያም አሰራርም አደረጃጀቱም ለዚህ አይፈቅድለትም፣ ዓላማም የለውም። መሪው ህዝብ እያለቀ ተመለስ ሲለው የሚመለስ፣ ሄድ ተመለስና ተዋጋ ሲለው ደግሞ የተወሰነ ይሞክራል፣ ግን ፋኖና ልዩ ኃይል በሌለበት ጠንክሮ መዋጋት የማይችል ነው። የደህንነት መዋቅሩን በተመለከተ እኔ ልንገርህ፣ ከ1997 የኢትዮጵያ አቆጣጠር ወይም የቅንጅት ምርጫ ወቅት ያን ጊዜ ከዛ በኋላ የውስጥ ደህንነትና በአጠቃላይ የመረጃ ተቋሙ እየተዳከመ ሂዶ ነበረ። እየሞተ እየሞተ ሂዶ ወደ ምን ጥገኛ ወደ መሆን ተሄደ። የስልክና የኮምፒውተር ጠለፋ ላይ ትልቅ ግምት ተሰጥቶ ተሄደ። ሰራተኛው ተስፋ ቆረጠ። የህብረተሰቡን አመፅ ሲያይ ሁሉም ተንበረከከ። የሚከታተለው ሲጠፋ ተውት በቃ ሁሉም ስላመፀ የትኛውን ኢላማ አድርገን እንከታተላለን ተባለ። አየኸው፣ ከዚያን ጀምሮ የደህንነት ተቋሙ እየሞተ መጣና አሁን ባለበት ደረጃ ላይ ደረሰ። ትናንትና በአንድ ጎሳ በአድዋ ሰዎች ተይዞ ነበር። አሁን ደግሞ በኦህዴድ ሰዎች ተይዟልና ጠንካራ አይደለም። ወታደሩም በዚያ መልክ ነው የተያዘው። ጠንካራ አይደለም፣ ህብረ ብሔራዊ አይደለም። በኃላፊነት ስሜት የሚሰማራ፣ በኃላፊነት ስሜት ለውጤትም የሚበቃ የጸጥታ ኃይል ስላልሆነ የሞተ ነው። የህብረተሰብን አመፅ መግታት ቀርቶ አንድ ጠንካራ የሆነ የሽፍታ ቡድን ቢንቀሳቀስ ማቆም የሚያስችለው ሞራልም ልምድም ፍላጎትም የሌለው ነው። የጸጥታ ተቋሙ በአጠቃላይ የሞተ ነው። ውስጡ ዩኒፎርም ለብሶ የሚወጣው ተስፋ ስለቆረጠ ነው ሰውዬው። እንደገና ወታደራዊ አገዛዝ መሆኑን ነው የሚያሳየን። በሌላ በኩል ስታየው ወታደራዊ አገዛዝ ወታደር ነው ሰውየውም፣ ሰውየው ወታደር ነው። ስለዚህ ወታደራዊ አገዛዝ ነው ያለ የፈላጭ ቆራጭነት ስሜት ግን አንድን ጎሳ መሰረት ያደረገ የጎሳ መሪ ኢትዮጵያዊ መሪ ያልሆነ እና ይሄ ነው የምገነዘበው።
አቶ አያሌው እንግዲህ በተለይ ጠቅላይ ሚኒስትሩ ጀነራሎቹን ብሔር ውስጥ አትወሸቁ ብለዋል። ስለ ኢትዮጵያዊነት ደጋግመው የተናገሩበት አለ። በሌላ በኩል እንግዲህ ከዛም በፊት ሆነ በኋላ ምን ሲናገሩ እንደነበር፣ ምን ሲሰሩ እንደነበር ህዝቡ ታክቶታል። በእውነት ለመናገር በአደባባይ የሚናገራቸው ነገሮች ነው። እሳቸውን ድምፅ አታሰሙን እስከ ማለት የተደረሰበት፣ ቴሌቪዥን ላይ ሲቀርቡ ዝጉ የሚባልበት፣ እንግዲህ ሙሴ ከተባሉበት ጊዜ ጀምሮ አሁን ህዝቡ በየጊዜው የሚናገሯቸውና በተግባር የሚታየው ክህደት ያስመረረበት ደረጃ ላይ ደርሷል እና በተለይ ምርጫ 97ን አንስተውታል። በተለይ እነ አቶ መለስ ዜናዊ ሰራዊት ውስጥ እንዲህ አይነት ተመሳሳይ ውይይቶች ያደርጉ ነበር። አንድ ብሔር ላይ ያነጣጠረ፣ በጊዜው እንግዲህ በዋናነት አማራ ላይ ያነጣጠረ፣ ከሰራዊቱ ጀኔራሎቹንም ሌሎችንም የማባረር፣ በኋላ እንግዲህ እነ ብርጋዴር ጀነራል ተፈራ ማሞ እስከ መፈንቅለ መንግስት የታሰሩበት ሁኔታ የሚታይ ነውና ምናልባት ከዚህ ተከትሎ አሁን ካለው የፓርቲ ውስጥ ክፍተትና እሳቸው ላይ የተነሱ ግልጽ ተቃውሞዎችን በብልጽግና ፓርቲ ጉባኤ ሁሉን ነገር በምፈልገው መንገድ አድርጌያለሁ ብለው ነበር። ነገር ግን ከዛ በኋላም እረፍት እንዳላገኙና ነገሮች እንዳሰቡት አልጋ ባልጋ እንዳልሆነ እየታየ ነው። ምናልባት ከዚህ ስብሰባ በኋላ ምን ሊፈጠር ይችላል?
ምንም የሚፈጠር ነገር የለም። በመሰረቱ የአፍሪካ መሪዎች ከህዝቡ ሲገለሉ ወደ ወታደሩ ነው የሚሸጎጡት። ይሄ የሁሉም የአፍሪካዊ መሪ ባህሪ ነው። እንደ ግል መሳሪያቸው መጠቀም፣ በዚያ ኃይል ደግሞ ማስፈራራት፣ እንዳስፈላጊነቱ በቀቢጸ ተስፋ በርካታ የሰው ኃይል እየጨረሱ ጊዜያቸውን መግፋት፣ አለበለዚያ የፈጸሟቸው ወንጀሎች ወደ እስር እንደሚያስገቧቸው፣ ሀገር እንደሚያስለቅቋቸው ስለሚያውቁ ማለት ነው። ይሄ ሰውዬ ወደ ዘር አትወሸቁ። ይሄ የአማራው ማህበረሰብ በተለይ ደግሞ አሁን የተገለሉት የአማራ ሰዎች ባለስልጣናት ስለ አማራነት ማንሳት ሲጀምሩ የተናገረው እንጂ እሱ ራሱ በኦሮምኛ ለኦሮሚያ ክልል እና ለኦሮሞ ሰዎች ሰብስቦ የሚናገረው የተለየ ነው፣ የተለየ ነው። ሽመልስ አብዲሳ ለምሳሌ ሰሞኑን በቅርብ ጊዜ የሰማሁት ኦሮሚያ በአፍሪካ ካሉ ሀገራት ውስጥ የተለየ ጂኦግራፊያዊ አቀማመጥ፣ የተለየ ጥቅም ያላት፣ የተለየ resource ያላት በመሆኑ የምዕራቡ ዓለም በትኩረት የሚመለከታት ሀገር ናት ኦሮሚያ እያለ ነው ሲገልጽ የነበረው። ይሄ በማህበራዊ ሚዲያ ሁሉ ሲበተን የነበረ ነው። ይሄ የኦሮሚያን ሪፐብሊክ ዝንባሌና ፍላጎት ስትራቴጂውን የሚያንጸባርቅ ነው። አብይ አህመድም ኦህዴድ ካድሬዎች ጋር ሲገናኝ በኦሮምኛ የሚናገረውና ባሌና ጅማ ሲሄድ ለኦሮሞ ማህበረሰብ የሚናገረው በኦሮምኛና በአማርኛ የሚናገረው ይለያያል። በሁለት ቋንቋ እየተናገረ ነው ህብረተሰቡን እያሳረደው ያለ። ለምሳሌ መረራ ጉዲና በተደጋጋሚ ብዙ ሰዎች እሱ በታሰረበትም ጊዜ በተደጋጋሚ ሰዎች እየተነሱ በጣም ያሳዝናል፣ እሱን በተመለከተ ለምን ይታሰርብናል እያሉ ያለቅሱ የነበሩ በርካታ አማራዎች ያስቁኝ ነበረ በወቅቱ የዛሬ 4 ዓመት፣ 5 ዓመት፣ 6 ዓመት እንደዚህ አካባቢ። እኔ ይሄ ሰውዬ ኦነግ እንደሆነ በመሰረቱ ከብሔር ተሸጉጦ ነው የኦሮሚያ ፌዴራሊስት ፓርቲ ብሎ ያቋቋመ እና ባለፈው ለምሳሌ በኦሮምኛ ሲናገር ጉባኤያቸውን ሲያደርጉ በኦሮምኛ ሲናገር እና በአማርኛ ሲናገር የተፋለሰ የተለያየ ሀሳብ ነው ይናገር የነበረ እና እነሱ ጋር አሁን የተለመደ ነው፣ ውሸቱን ነው። አማራዎች አማራንን ማለት ስንጀምር የተፈጠረባቸው ክፍተትና ፍርሃት የፈጠረበት ንግግር ካልሆነ በስተቀር እሱ የጎሳ መሪ ነው እንጂ የኢትዮጵያ መሪ እኮ አይደለም። ኦህዴድን ወክሎ አይደለ እንዴ ወደ ስልጣን የመጣ? ብአዴንን ወክሎ አይደለ? ህወሓትን ወክሎ የደቡብን ህዝብ ወይም የኦጋዴን የአፋርን ህዝብ ወክሎ እኮ አይደለም። ውክልናው የኦህዴድ ነው። ተወዳድሮም የመጣው በኦህዴድ ነው። ባለፈውም ሲወዳደር ጅማ ሄዶ በኦህዴድ ነው አይደለም እንዴ? በኦህዴድ ፓርቲ እኮ ነው የተወዳደረው። በየፓርቲያቸው እኮ ነው የተወዳደሩት። አመጣጡም እኮ ታሪካዊ አመጣጡ ያ ነው። ስለዚህ ብልጽግና የኦሮሞ ነው የእናንተ ፓርቲ ነው ያለው ባሌ ሄዶ እሱ አይደለም እንዴ? ስለዚህ ምንድነው መሰለ ላም ከአህያ ጋር ስትውል ፈስ ተምራ ትመጣለች ነው። እነሱ አስተማሩን እንጂ እኛ በመሰረቱ ዘረኝነትን ለነሱ አልገለጽንም። ጉዳዩ ከነሱ ጋር የሚያያዝ ነው። ሌላ 97 ላይ ብለህ የጠቀስክልኝ ነገር አለ። አንደኛ የቅንጅት ያን ጊዜ ህብረተሰቡን ይዞ ለአመፅ ከፍተኛ የሆነ እንቅስቃሴ መደረጉና በ90፣ 91፣ 92 የነበረው መፈንቅለ መንግስት ሙከራ እነዚያ ሁሉ ሲታዩ ስጋት ስለሆነ መለስ ዜናዊ ራሱ በቀጥታ ስብሰባ ብቻ ሳይሆን በዙም ለመከላከያ ሰራዊቱ በያለበት ይደረግ የነበረው ንግግር ምንድን ነው? ከዚህ በኋላ ፖለቲካዊ ቅስቀሳ በማድረግ ይህንን ህዝብ መምራት አንችልም። ጨርሰናል፣ እኛም ጨርሰናል፣ እሱም ታዝቦን ጨርሷል። ከዚህ በኋላ እናንተ ብቻ ናችሁ ያላችሁን ጥሪት እናንተ ብቻ ናችሁ። ህወሓት በአጠቃላይ ኢህአደግ በስልጣን ሊቀጥል ወይም ላይቀጥል ከሆነ በእናንተ ትከሻ ላይ ወድቋል። የፖለቲካ ስራው ከሆነ አልቋል። ከዚህ በላይ እየፈጠርን የምናወራውም ነገር የለም ብሎ ነው የተናገረ። በተጨባጭ እኔ ልንገርህ፣ ይሄኛውም ሰውዬ አሁን ህብረተሰቡ ሲተፋው መጨረሻ ላይ ተስፋ ሲቆርጥ የራበውን ህዝብ መቀለብ ሲሳነው በጦርነት የተጎዳውን መሰረተ ልማት በምንም መስፈርት እንደገና ማገገም የማይችልበት ደረጃ ሲደርስ ህብረተሰቡ ደግሞ ትናንት ሙሴ እንዳለው አንተ ዛሬ ሳጥናኤል መሆኑን ስለተረዳ እሱን ከማዳመጥ እሱን ማጥፋት የሚል ውሳኔ ላይ ሲደርስ የመጨረሻዋ ዝንባሌ ላይ ሲደርስ የተሸጎጣት አሸጓጎጥ ናት ወደ መከላከያ። ከዚህ በኋላ የጸጥታ ተቋሙ ካዳነኝ ያድነኛል፣ ካላዳነኝ ወይ መሸሽ ነው ወይ እጠፋለሁ የሚል ስጋት ውስጥ ስለና ገነዘበው እኔ።
አቶ አያሌው፣ ሌላው እንግዲህ በተለይ ቀደም ሲል አንስተውታል፣ ከባህሪያቸውም አኳያ በየጊዜው የሚያሳዩት ተለዋዋጭ ነገር፣ እዚህ የተናገሩት ሌላ ነገር፣ በዋናነት አሁን እንደ ስትራቴጂ የያዙት እንግዲህ የፋኖን ትጥቅ የማስፈታት ጉዳይ ነው። እዛ ላይም ደጋግመው አንስተውታል። ከዛ ውጭ የማይመለከታቸው መድረክ ጋር የንግድ ባንክና የቴሌቪዥን ጣቢያው ያዘጋጁት ሽልማት ላይ ጊዜ አመጣሽ ጀግኖች ያሉበት ሁኔታና ለማጥላላት የሞከሩበት አለ። ከእነ አቶ ሽመልስ መግለጫ ጀምሮ ደረጃ በደረጃ እያደገ የመጣ የጥላቻ ቅስቀሳ በመንግስት ደረጃ ተወስኖበት እንቅስቃሴ መኖሩ፣ እንግዲህ የደቡብ እዝ የሚባለው ወልዲያን፣ ሰሜን ወሎ አካባቢ ያለውን ኃይል የሚመሩት ሌተናል ጀነራል ሰለሞን ኢተፋ እንግዲህ ዙ 23 ሳይቀር የፋኖ ካምፕ ላይ እስከ መተኮስ የደረሱበት ሁኔታ አለ። አሁን ዛሬ እኔና እርሶ ስንነጋገር በአጣዬ ኤፍራታ፣ እንግዲህ አጣዬም በተደጋጋሚ መከላከያ ይድረስልን፣ መንግስት ይድረስልን እየተባለ በኦነግ ሸኔ ስም ጋዝ እያርከፈከፉ እያቃጠሉ፣ ንጹሐንን አጋድመው እያረዱ፣ መከላከያው በስፍራው ህዝቡን እንዳልተከላከለ በጊዜው የተገለጸበት ሁኔታ አለ። ያንን ተከትሎ እንግዲህ የአማራ ክልል ፖሊስ ኮሚሽነር የነበሩት ያው መረጃ አወጣለሁ ብሎ ነበር፣ ብዙም አልቆዩም። ዞሮ ዞሮ ሰሜን ሸዋ ላይ አሁንም ኤፍራታ ግድም፣ ሞላሌ፣ ነጌሶ በአማራ ላይ ጦርነት ከፍተዋል። ቤት እስከ ማቃጠል ደርሰዋል። አሁን እንግዲህ የኦሮሚያ ክልል መግለጫ ካወጣ፣ ኖፌኮ መግለጫ ካወጣ፣ እሳቸውም ደግሞ ስለ ኢትዮጵያዊነት ወታደሩን ሰብስበው ከተናገሩ ከፎከሩ በኋላ አሁንም ንጹሐን ላይ ጥቃት ይፈጸማል። ወታደሩ ግን ደርሶ የንጹሐን ህይወት እየታደገ አይደለም እና ይሄ አካሄድ ያዋጣል ወይ? አሁን በተደጋጋሚ የሚሰጧቸው ቅስቀሳዎች በሌሎች ሀገሮች እንግዲህ ሩዋንዳን ጨምሮ የዘር ቅስቀሳ ከመጀመሩ በፊት እንዲህ አይነት አመለካከቶች የመንግስት ስልጣን በያዙ ሰዎች እነሱ በሚቆጣጠሩት ሚዲያ ላይ የነበረ ነገር ነው እያደገ መጥቶ ጥፋት ያደረሰው። የቁጥር ጉዳይ ካልሆነ በስተቀር ባለፉት 4 ዓመታት ደግሞ እሳቸው ስልጣን ላይ ያሉ በኦሮሚያ ክልል፣ በቤንሻንጉል፣ በተለያዩ ቦታዎች የአማራ ብሔር ተወላጆች ላይ፣ ኦርቶዶክስ እምነት ተከታዮች ላይ፣ በዋናነት ሌሎች ኢትዮጵያውያኖች ላይም ደቡብ አካባቢ አሁን የአሪ ብሔረሰብ አባላት የመንግስት ያለ ብለው አደባባይ ላይ ወጥተው እስከ መናገር የደረሱበት ሂደት አለ። ተመሳሳይ የዘር ማጥፋት ጭፍጨፋ እየተካሄደ ያለበት ሁኔታ አለ እና በአንድ በኩል ጠንካራ ነን፣ ምንም አይግረማችሁ፣ ኢህአዴግም አገር ሲያስተዳድር አልነበረም፣ ወታደሩ ነው እዛና እዚህ የተነሱትን እየመታ ሲያስታግስ የነበረው የሚል አመለካከት አለና ይሄ ከ20 ዓመት ከ30 ዓመት በኋላ አሁን አገሪቱ የምትጠብቀውን ለውጥ ማምጣት ሲያቅታቸው እንዲህ አይነቱ ምክንያት ተቀባይነት አለው ወይ? እስከ መቼስ ነው የሚቀጥለው? ይሄ በኦነግ ሸኔ ስም ንጹሐንን መግደል፣ ቤት ማቃጠል ብዙ ርቀት ይወስዳል ወይ?
ብዙ ርቀት አይወስድም። ብዙ ርቀት እንደማይወስድ እሱም ስለሚያውቀው ነው። አንዳንድ ጊዜ በንግግሩም የሚቃዥ እና የሚጨበጥ ነገር የማይናገርበት ምክንያት እሱም ግራ ስለተጋባ ነው። ግራ ተጋብቷል። አንደኛ ከአቅሙ በላይ ነው። እዛ ቦታ ላይ የተቀመጠው የሚመጥን ሰው አይደለም። ሰው ከተራ ዝም ብለህ ከተራ ወታደርነት ዝም ብለህ ጎትተህ መሪሁን ስትለው እያጨበጨበ አንተ ሙሴን ያለው ህዝብ እኮ ነው የገደለው፣ በፍጹም አትመጥንም ቢለው ኖሮ እኮ እሱ ገና ድሮ አቅሙን አውቆ የሚናገረውንም ወስኖ የሚመራበትንም ዘይቤ ከሚያውቁ ሰዎች እያናገረ ተጠቅሞ ያልፍ ነበረ። ስለዚህ ፋኖን በተመለከተ መፍታቱ አይቀሬ ነው። አሁን ዝም ብሎ ተቀምጧል። ፋኖ ግን ዝም ብሎ ቢቀመጥም መፍታቱ አይቀርም። ሁለቱም ቢታረቁ ይፈታል፣ ባይታረቁም ይፈታል፣ ያስፈቱታል። ይሄ አይቀሬ ነው። ትናንትና ጦርነቱ በሚካሄድበት ጊዜም ተናግሬያለሁ በተደጋጋሚ፣ ያስፈቱሃል፣ ምክንያቶች እየፈለጉ ይገሉሃል፣ ያስሩሃል ብለናል እኮ። እና ከሰማ መስማት ነው፣ ካልሰማ ግን ጠመንጃ ለታጠቀ ያልታጠቀ ሰው ዋስትናና ጠበቃ ሊሆነው አይችልም። ዋስትናና ጠበቃው በእጁ የታቀፈው ፎቶግራፍ እየተነሳበት ያለ ጠመንጃው ነው። ስለዚህ አሁን ጊዜው አሁን ነው። የራስን እርምጃ ወስዶ ይህን ስርዓት አስወግዶ ከነመሳሪያና ከነ ክብር መቀጠል የሚያስችል፣ ነፃነትን መጎናጸፍ የሚያስችልበት ጊዜው አሁን ነው። ህዝባዊ አመጽ ማድረግ፣ የታጠቀው ኃይል ደግሞ በቀጥታ በየአካባቢው ብቻ ሳይሆን በቀጥታ ወደ ቤተ መንግስት ማምራት ነው። ምንም ቆሞ የሚጠብቀው አንድም ኃይል የለም። የታወቀ ነው እና ጥራት የሌለው ዕቃ ማስታወቂያው ይበዛል ነው። ይሄ መንግስት የመሪነት ብቃት ስለሌለው ብዙ ወሬዎች፣ ብዙ ንግግሮች፣ ብዙ ስብሰባዎች ስለ ጥሩነታቸው ሲዘክሩ ነው የምትሰማው እና ይሄ ፋይዳ የሌለው ነው። የሰሜን ሸዋን በተመለከተ አንዴ አይናቸውን ጥለውበታል። በቃ አያስቀምጡትም ከዚህ በኋላ፣ ምክንያቱም የኦሮሚያ ነው ብለዋል። ከሰሜን ሸዋም አልፎ ከወሎንም ሊያጠቃልሉ ጥረት እያደረጉ ነው። ስለዚህ መፍትሄው ምንድን ነው? መፍትሄው ላይ ነው መሄድ። የመንግስት ያለ መንግስትማ ስለሌለ እኮ ነው። መንግስት የአንድ ብሔር ወኪል ነው። የአንተ መንግስት አይደለም። የአንተ መንግስት እስኪመጣ ድረስ መታገል ነው።
ካልታገልክ ቁመህ ትሞታለህ፣ ታልቃለህ፣ ማንም አይደርስልህም። እና ህዝባችን የዛሬ 50 ዓመት የዛሬ 100 ዓመት በሚያስብበት ሀሳብ ውስጥ ነው ያለው። መንግስት ይድረስልን፣ መንግስት የት ሄደ? መንግስት እኮ ነው አጥፊው አሁን፣ ሌላው እኮ አይደለም። እንዲያውም ወደፊት የምነግርህ አሁን አንተ ቅድም አንስተኸዋል፣ በሌላ የአፍሪካ ሀገር በደረሰው የዘር ጭፍጨፋ በነ ቱትሲና ሁቱ መሰረት ወደ ሀገራችንም እንዳይመጣ እየተባለ ይቀሰቀስና ያስፈራሩታል ህዝቡን የመሳሰለ ነገር የተለመደ ነው፣ የተለመደ። እንዲያውም መጨረሻ ላይ ተስፋ ሲቆርጥና ህዝባዊ አመፁ ሲበረታበት እሱ ራሱ በሚዲያዎች ተጠቅሞ የአማራን ህዝብ ጨፍጭፉ የሚል የጠቅላላ ፍጅት ትዕዛዝ ከማስተላለፍ የማይመለስ እጅግ አደገኛ የሆነ የወረደ ሰው ነው። ማዘዙ አይቀሬ ነው። መንግስት ይድረስልን የሚባለው መንግስት እኮ ስለደረሰላቸው ነው የሚገላቸው። መንግስት የሚባለው ሽፍታ ነው፣ የኦነግ ኃይል ነው። ይሄ እኮ ኦነግን ሲረዳ የነበር አይደለም። መረጃ ለኦነግ አስተላልፍ ነበር ብሎ እኮ የተናገረ ሰው ነው። ከህወሓት ጋር እየሰራ መልሶ ደግሞ ለህወሓት ጠላት ለሆነ ለኦነግ ደግሞ ያስተላልፍ ነበር። ኦነግ ፍትሃዊ ቢሆን ኖሮ፣ እንደ ማንኛውም የኢትዮጵያ ህዝብ አብሮ በመኖር የሚያምን ቢሆን ኖሮ የሚያስተላልፋቸው መረጃዎች ተቀባይነት ነበራቸው። ግን አንድን ህዝብ በጠላትነት ፈርጆ የሚያጠፋ፣ አንድን ክልል በተለየ ሁኔታ ሪፐብሊክ አቋቁማለሁ ብሎ ስትራቴጂ የነደፈ፣ በምዕራባውያን ጠላቶቻችን ቅስቀሳና ግፊትና ትምህርት የተቋቋመ እና እስከ መጨረሻው ድረስ ኢትዮጵያን ሊያጠፋ ለተነሳ ቡድን ስታስተላልፍ ኢትዮጵያን ለማጥፋት አማራ የተባለውን ህዝብ በጠቅላላ ለመጉዳት የሰላ አእምሮ ያለህ መሆኑን ነው የሚያሳየው። እና ወንድሜ የሰሜን ሸዋ ጉዳይ ዛሬ አጣዬ፣ ነገ ደግሞ ሌላ ምንጃር፣ ሌላ ቦታ ደብረ ብርሃን፣ ሌላ ቦታ ሌላ፣ በአጠቃላይ ጉዳት ማድረሳቸው ስለማይቀር በየአደባባዩ እየሄደ ጠመንጃ ተሸክሞ ለ interview ከሚቀርብና ንግግር ከሚያሳምር ሸፍቶ አመጽ ማድረግና በአጠቃላይ ቤተ መንግስቱን በመቆጣጠር እንዲህ አይነቱን ዘረኝነት ከሰሜንም የመጡት ዘረኞች እዛው ልካቸውን ይዘው እንዲቀመጡ፣ እዚህ መሀል ላይ ያለውን ዘረኛ ከጥቅም ውጭ አድርገህ ስርዓቱን ኢትዮጵያዊ ስርዓት የምታደርግበት ነባራዊ ሁኔታ ከመፍጠር በስተቀር ሌላ መፍትሄ የለም። ደጋግመን የተነጋገርነው ስለዚህ ጉዳይና ይሄንን ሰውዬ ማመንም አያስፈልግም፣ ድርጅቱንም ማመን አያስፈልግም። ኦህዴድ ኦነግ ነው፣ ኦነግም ኦህዴድ ነው። በቃ በዚህ ነው ማመን ያለብን እና የኔ ሀሳብ ይሄ ነው።
እንግዲህ ከዚህ ቀደም በሀገር ሰላም ወደ ስልጣን ላይ እንደወጡ ቤተ መንግስት መፈንቅለ መንግስት የሚያደርጉ ወታደሮች መጡ ካሉ በኋላ በዛ ጊዜ የሰጡት መግለጫ በእርግጥ ያኔ ሆይ ሆይታ ስለነበር ብዙም ትኩረት ያልተሰጠው፣ አሁን ድረስ ግን የሚያስደነግጥ ንግግር ነው። ገና በሰላሙ ጊዜ ይሄን ስልጣን መመኘት 93,000 ሰዎችን ህይወት መቅጠፍ ነው። እንግዲህ ቢያንስ መፈንቅለ መንግስት ሊያደርጉ የሚችሉ ሰዎች የተወሰኑ ሰዎች ናቸው። እነሱን የሚመለከት ነው እንጂ የእነሱን ቤተሰብ፣ የእነሱን ብሔር፣ የእነሱን ሃይማኖት የሚመለከት አይደለም። እና እዛ ደረጃ ስልጣን ላይ የተቀመጠ ሰው ደግመው እንደገና ምክር ቤት ውስጥ በሚሰጡት ማብራሪያም በጉልበት በመፈንቅለ መንግስት ስልጣን አገኛለሁ ማለት ቢያንስ የ100,000 ሰዎች ህይወትን መገበር ነው ብለው ያስፈራሩበት ሁኔታ አለና አሁን ምናልባት ከጀነራሎቹ ጋር ያደረጉት ውይይት ላይም እንደው መፈንቅለ መንግስት የመፍራት ነገር ያንን ፍላጎታቸውን ለመሸፈን ነው። አንዳንዱ ነገር ስለ ስንዴ ስለሌላው ነገር የህዝብ ተወካዮች ምክር ቤት ውስጥ ቢያንስ እንደው ቀርበው ቢናገሩት ይሻል ነበር፣ እዛ ቦታ ላይ ምን ያስፈልጋል የሚል ወይም ምክር ቤቱን ለማሳነስ ቀደም ሲል ተናግረዋል። የፖለቲካ አመራሩን እንግዲህ እሳቸውም ካድሬ ናቸው። ከፍተኛ ካድሬ፣ መካከለኛ፣ ዝቅተኛ የሚባል አለ። ካድሬን ጥንብርኩሱን አውጥተው ወታደሩን ከፍ ለማድረግ ሞራሉን እናንተ ጫፍ አይደርስም የሚል ማንም አይገመግማችሁም የሚል የፖለቲካ አመራሩን ያጣጣሉበትና ወታደራዊ አመራሩን የበለጠ ጡንቻውን እንዲያፈረጥም እድል የሰጡበት ንግግር ነውና ምናልባት ስጋት አላቸው ማለት ነው ወታደሩ አካባቢ።
አይ የላቸውም። እኔ አለው የሚል እንትን የለኝም። ለምን መሰለ፣ ባለፈው ጊዜ ነግሬ እንደነበረው ከ92% በላይ የሆኑ ወታደራዊ መኮንኖች፣ በተለይ ከፍተኛ ወታደራዊ መኮንኖች የሚባሉት ከኮሎኔል እስከ ጀነራል፣ አሁን እንኳን ማርሻል የሚልም ቅጽል ተሰጥቶታል አንድ ምርኮኛ ብርሃኑ የሚባል ልጅ፣ እና እነዚህ መፈንቅለ መንግስት ያደርጋሉ ብለህ እንዳትጠብቅ። መፈንቅለ መንግስት አያደርጉም። የመከላከያ ሚኒስትሩ ትግራይ ሰው ነው፣ የህወሓት አባል ነው። ይሄ ሰውዬ አይሰጋም ወይ ለሚለው ለደሞዝ ነው ያስቀመጡት። እሱም ከሰራዊቱ ጋር ምንም ግንኙነት እንዳይኖረው፣ ሰራዊቱም በሱ እንዳይተማመን ተነጥሎ የተቀመጠ ሰው ነው ብለህ ነው የምትወስደው። ከአሁን በፊትም የነበሩ የመከላከያ ሚኒስትሮች አባዱላም የመከላከያ ሚኒስትር እነኩማም ሆነው ነበረ፣ ሌሎችም ሆነው ነበረ። ሌሎችም አሁን ወደ አዲስ አበባ መስተዳደር የሄደውም አንድ ሰው መከላከያ ሚኒስትር ሆነው ነበር። እነዚህ ሰዎች ምንም የ6 ወር ወታደራዊ ስልጠና እንኳን ሳይወስዱ ዝም ብለው ሄደው የተወዘፉ ሰዎች ናቸው። ወታደራዊ እውቀትም የለም።
ግን ዞሮ ዞሮ አሁን ያሉ ሰዎች አንደኛ ከብሔራቸው አንጻር፣ በሁለተኛ ደረጃ ከአመጣጣቸው አንጻር አብዛኞቹ ጀነራሎች እንግዲህ ምርኮኞች ናቸው። አብዛኞቹ ጀነራሎች በምርኮ አብረዋቸው ከነ አባዱላ ጋር የመጡ ሰዎች ናቸው። ጥቂት ብቻ አይደሉም። እና እነዚህ ሰዎች በትምህርቱም በስነ አእምሮውም በእድሜውም በሁሉም ነገር የተጎዱ ናቸው። ለመፈንቅለ መንግስት የሚያበቃቸው አንዳችም መሰረታዊ ነገር የለም። ስለዚህ ይሄንን ስጋት አለው ከሚል አይደለም፣ ተመልሶ እዛ ውስጥ ለመሸጎጥ ስለፈለገ ነው። የሞተ ነው። አሁን የፖለቲካ ስራ መስራት አይችልም። ተደማጭነት አጥቷል። ፖለቲካዊ ነባራዊና ህሊናዊ ሁኔታው ተሟልቶ ህብረተሰቡ አንቅሮ ተፍቶታል። ያልጨቆን ባይነት ስሜቱ በውስጡ ዳብሯል። ምክንያት ነው የሚፈልገው ህዝባዊ አመፅ ሊነሳ አሁን ትንሽ የምታቀጣጥለው ነገር መሀል ላይ ይፈልጋል። ያ ከተነሳ በኋላ ግን በየክልሉ የሚነሳው በቀላሉ የሚበርድ አይደለም። ምክንያቱም የ31 ዓመት መጥፎ ችግሮች የተደራረቡበት ስለሆነ ከዚህ በኋላ ቶሎ ተመልሶ ግለሰቦችንም አምኖ ተረጋግቶ ለመንግስት ይገዛል ወይም ይመራል የሚባል ህብረተሰብ ላናገኝ እንችላለን። ስለዚህ ያለው ምርጫ ምንድነው? አንደኛ ህወሓት እየወሰደች ካለችው እርምጃም አንጻር፣ በሁለተኛ ደረጃ ከአማራ ህዝብ ብቻ ሳይሆን ከትግራይ ህዝብ፣ ከአፋር ህዝብ፣ ከኦጋዴን ህዝብ፣ ከሌሎችም አንዳንድ ህዝቦች ጋር ተቃቅረዋል። መንግስታዊ ተቀባይነቱን አጥተዋል። በማንኛውም ጊዜ ሊደፈርስና ሊቸገር የሚችልበት ነባራዊ ሁኔታ ይመጣል። ይሄ በቅርብ ጊዜ የሚፈጠር ነው። በሌላ ህወሓት ራሷ ተመልሳ በእርቅ ሲገቡ ይህን ሰራዊት በህወሓት እጅ ከሆነ ተመልሶ እነሱ በሚገባ ጣልቃ ገብተው የሚወስኑበት ሰራዊት ሆኖ ከተገኘ አወቃቀሩና አሰራሩ በአጠቃላይ ትግራይ ውስጥ ወስደው ነው የሚያስሩት፣ ዋሻ ውስጥ ነው የሚያስገቡት። ስለዚህ የህወሓትንም መምጣት ስጋት አለው፣ የህብረተሰቡንም አመፅ ስጋት አለው፣ በአጠቃላይ ዓለም አቀፍ ተቀባይነት ማጣቱንም ስጋት አለው። በሌላ ከውስጥም ሊገነፍል የሚችል ከአመራሩ መካከል ያልተጠበቀ ሰው ሊወስደው የሚችለውን እርምጃም ደግሞ ስጋት አለው፣ ከፖለቲካ ስርዓቱ ውስጥ ማለት ነው። እና እነዚህ ካልሆኑ በስተቀር መፈንቅለ መንግስት ያሰጋኛል የሚል ስጋት ኖሮት ግን አይደለም። ምክንያቱም በወታደራዊ ታሪካቸው ይህን ያህል ደህና ታሪክ ያላቸው ጀነራሎች አይደሉም ያሉት፣ ኮሎኔሎች አይደሉም ያሉት። መስመራዊ መኮንኑም ለዚያ የተቀረበ አይደለም። በአብዛኛው ደግሞ ሰራዊቱ ወደ አዲስ አበባ እንዳይቀርብ በርቀት እንዲቀመጥ የተደረገ ነው። እያንዳንዱ እንቅስቃሴው በቁጥጥር ስር የዋለ ማለት ነው። እና በዚህ ነው እኔ የማየው።
ሌላው እንግዲህ ያው ከዚህ በኋላ ተከትለው የሚመጡት እርምጃዎች ይኖራሉ። ሰራዊቱም በተለያዩ ክልሎች በተለይ አማራ ክልል እንግዲህ በእያንዳንዱ ወረዳ ለማስፈርና ትጥቅ ለማስፈታት ወጣቶች ላይ እርምጃ ለመውሰድ ፍላጎት እንዳላቸው አሁን ኢ መደበኛ ከኢ መደበኛ ጽንፈኛ ላይ ደርሰዋል። ጊዜ አመጣሽ ጀግኖች ብለዋል። እንግዲህ ያን ጊዜ ስልጣናቸው አጣብቂኝ ውስጥ ሲገባ ምን ሲናገሩ እንደነበረ አንዳንድ ጊዜ ትላንት ምን ተናግሬ ያለው የሚለውን እንኳን መለስ ብሎ የሚያየው አይመስልምና እነዚህ ጀግኖች ባይኖሩ ኖሮ ኢትዮጵያ ትፈርስ ነበርና ሀገራቸውን ከጥቃት ተከላክለዋል ብለዋል። አሁን መመስገን ያለባቸው ዘላቂ ጀግኖች እንጂ እነዚህ ጊዜ አመጣሽ ደራሽ ጀግኖች አይደለም ብለው እንግዲህ በተለያዩ መድረኮች ጋር ከመድረኩ የማይገናኝ ነገር እንዲሁም የሚፈልጉትን ነገር ጣል እያደረጉ የሚሄዱበት ሁኔታ አለና ይሄ ሲታይ ውስጣቸው የታመቀ ጥላቻ እንዳለ በትክክል የሚያሳይ ነው። ቀደም ሲል እንደጠቀስኩት ደግሞ ገና ለገና መፈንቅለ መንግስት ይደረጋል ብለው መፈንቅለ መንግስት ከተደረገ የ100,000 ንጹሃን ህይወት ይቀጠፋል ብለው እንግዲህ እነማንን ታሳቢ አድርገው ያንን እንደሚናገሩ ግልጽ ነውና እንዲህ አይነት አስተሳሰብ ያለው ጠቅላይ ሚኒስትር ስልጣን ላይ ያለ ኢትዮጵያዊነትን የሚወክል መከላከያ ሰራዊት፣ ኢትዮጵያዊነትን የሚወክል የደህንነት መዋቅር፣ ኢትዮጵያዊነትን የሚወክሉ የጸጥታ ተቋማት ሊኖሩ ይችላሉ ወይ? እሳቸው በንግግር የሚያዳምቁት ኢትዮጵያ በቅርቡ ስንዴ ኤክስፖርት የምታደርግ፣ የዛሬ 35 ዓመት እንደው ጣራ ላይ የምትወጣ፣ የዛሬ 50 ዓመት የማይታመን እድገት የሚኖራት አገር መገንባት ይችላል ወይ? በዚህ አይነት ተረኝነትና ሁሉንም ለኔ ለኔ ማለት እንቅስቃሴ ውስጥ ኢትዮጵያዊ ተቋም መፍጠር ይቻላል?
አይ አይቻልም። እሱ ራሱ ኢትዮጵያዊ አይደለማ፣ ኦሮሞያዊ ነው። ውክልናውን ከኦሮሞ ነው፣ ከኦህዴድ ድርጅት አስተሳሰቡም ከኦሮሚያ የራቀ አይደለም። ኢትዮጵያዊ ቢሆን ኖሮ ታዲያ በኦሮሚያ የሰለጠነን ልዩ ኃይል እና ኦነግን በሰሜን ሸዋ ባለ አማራ ላይ ያዘምታል እንዴ? ኢትዮጵያዊ አይደለም። ኢትዮጵያዊ ቢሆን ጎንደር፣ ጎጃም፣ ሰሜን ሸዋ ወይም ደግሞ ወሎ ያለ ወይም በአማራ ክልል ያለ ፋኖ ጠላቴ ነው፣ ኢመደበኛ ነው ወይም ሌላ ተቀጥላ ስም እየተሰጠው ለማጥፋት ይነሳል። ኢትዮጵያዊ ስላልሆነ ነው። ኢትዮጵያዊነት ካለ በጎሳ መደራጀት፣ በጎሳ መመራት፣ ጎሳን መሰረት ያደረገ አከላለልስ ለምን አስፈለገ? ኢትዮጵያዊ አይደለም። ከመሰረቱ ራሱም ኢትዮጵያዊ አይደለም። ስለ ኢትዮጵያ የሚያስብ አይደለም። የጸረ ኢትዮጵያ አቋም የዳበረ እና ነቀርሳ የሰራበት ሰው ነው። ንግግሩ ትናንትና የተናገረው ሌላ፣ ዛሬ ይሄ ሰውዬ እኮ መቼም እኔ እንደሱ በጣም ቦዘኔ መሆን አይገባኝም እንጂ ይሄ እኮ ከተራ ህይወት የመጣ ተራ የሆነ ሰው እኮ ነው። ኢትዮጵያን መምራት ቀርቶ ቀበሌ መምራት የማይችል ሰው ነው። ስብዕናውም፣ እውቀቱም፣ ልምዱም፣ እድሜውም፣ ማንነቱ በምንም አይነት ኢትዮጵያን ሊያስመራ የሚችል አይደለም፣ የሚያሳፍር ነው። እና ይሄ ሰውዬ ትናንትና የተናገረውን ዛሬ ደግሞ ቢከልሰው ወይም በተለየ ሁኔታ ደግሞ ቢገልጸው እንዴት ሊገርመን ይችላል? ኧረ ጥሩ ሰው ነበረ፣ ትልቅ ሰው ነበር፣ ጥሩ መሪ ነበር። እንዴት ይህን አይነት ንግግር እንደገና ተመልሶ ተቀየረ ማለት የምንችለው እንደዛ ያለ ነው። ምንም ከማትጠብቅበት ሰው እንዴት ነው ምንም ልጠብቅ የሚገባ? ትናንትና እንዳልከው ጀግኖች ናቸው አለ፣ አወደሰ፣ ምን አለ። ዛሬ ጊዜ አመጣሽ ጎርፍ አመጣሽ ጀግኖች ናቸው፣ ጀግኖች እያየን ነው ይላል። ፈሪዎች ጀግኖችን አይወዱም። በነገራችን ላይ ፈሪ ስለሆነ ነው። ፈሪ ነው። በውጊያም አልተፈተነም፣ ውጊያ ላይም አልዋለም፣ ጥይትም አፈንድቶ አያውቅም። ወሬ በማመላለስ ጊዜውን ያሳለፈ ነው። ከኢንሳም በፊት አባዱላን ሻንጣ እየተሸከመ ይውል የነበረ ነው። ከዛም በኋላ ደግሞ ምድር ጦር እያለ RDF የሚባል Radio Direction Finder የሚባል ያን ጊዜ ከኮሪያ የመጣ መሳሪያ ነበርና ይሄ ሬዲዮ ጠለፋ የኢህአፓን ሬዲዮ እንቅስቃሴ፣ የኦጋዴን ነጻነት ንቅናቄና OLF ን ሌሎች ሌሎችን በተመለከተ የሚደረግ ክትትል አካል ስለነበረ በሬዲዮ ያን ጊዜ የሞባይል እድገት ወይም ሞባይል ራሱ ባለመኖሩ ምክንያት እነዚህን ነገሮች ይከታተሉ ከነበሩ አካሎች ጋር አብሮ እዛው ተቀምጦ እንዲሰራ፣ በዛ ሂደት ደግሞ ደቡብ አፍሪካ ሄዶ ትንሽ ነገር ተምሮ መጥቶ በጣም ትንሽ ከዛ በሂደት እንዲያዳበረው እየተደረገ ወደ ኢንሳ የገባበት ነገር ነው ያለው። እና ይሄ ልጅ እኮ ከምንም ውስጥ ልትመደምረው የምትችል አይደለም። እና ፈሪ ነው፣ ፈሪ ነው። የውጊያ ብቃትም የለውም፣ ልምዱም የለውም፣ ጀግናም ሊሆን አይችልም። እና ፈሪ ጀግናን ቢጠላ ሊገርምህ አይገባም። የበታችነት ስሜት ነው። እና ጊዜ አመጣሽ አይደሉም። የአማራ ጀግኖች ጊዜ አመጣሽ አይደሉም። ለ3000 ዘመናት የጠበቋት ይችን ሀገር ጊዜ አመጣቸው ሳይሆን አልፋና ኦሜጋ ነው የአማራ ጀግንነት፣ የቀሪው የኢትዮጵያ ሕዝብ፣ የአፋር ሕዝብ ጀግንነት፣ የሶማሊያ ወይም የደቡቡና የቤኒሻንጉሉ ጀግንነት ጊዜ አመጣሽ አይደለም። የቆየ ጀግንነት ነው። በአርበኝነት ነው ይችን ሀገር ያቆዩዋት። መስዋዕትነት ከፍለው ባያቆዩዋት ኖሮ አብይ አህመድ ዛሬ ቀን ሰራተኛ ወይም ኩሊ እንደሆነ እንደመጀመሪያው ጅማ አጋሮ እንደነበረበት ይኖራል እንጂ በመሰረቱ መሪም አይሆንም ነበር። እነሱ እኮ ደምተው ባቆዩዋት አጥንታቸውን ሰብረው ልጆቻቸውን በትነው በየተራራው ወድቀው የቀሩ ጀግኖች የፈጠሯት እኮ ሀገር ናት። እና ይሄ ሰውዬ ምንም ልትጠብቅበት አይገባም። በዛ ደረጃ ብናየው ጥሩ ነው።
አቶ አያሌው እንግዲህ በርከት ያሉ ጉዳዮችን ማንሳት ይቻላል። እንደው መፍትሄው ምንድን ነው? አሁን እንግዲህ በተለይ አማራ ክልል ጋር ያለውን ነገር የፖለቲካ አመራሩ ጋር ያላቸውን ስራ ጨርሰዋል። ማስወገድ የሚፈልጉትን አስወግደዋል። አሁን ከህዝቡ በላይ ያሉ አመራሮችን ተቆጣጥረው እንቅፋት ነው ብሎ የሚያስቡት ላይ ነው ለመዝመት ያሰቡት። አሁን በቀጥታ ደግሞ ህዝብ ላይ እየተዘመተ ያለበት ሂደት አለ። መንግስት ባለበት ሀገር አሁን በቀደም ሸንኮራ ላይ ያደረጉ ያንን፣ አሁን ደግሞ ሰሜን ሸዋ እንደዚሁ አጣዬ፣ ኤፍራታ፣ ሞላሌ፣ ነጌሶ አካባቢ እንዲሁ ህዝብ ላይ የዘመቱበት ሁኔታ አለና በዚህ ሁኔታ ውስጥ የሀገሪቱን ሰላምና አንድነት ማስጠበቅ ይቻላል ወይ? እና አቶ ሽመልስ እንዳሉት አዲስ አበባን ጨምሮ ደግሞ ከዓለም ኦሮሚያ ሶስተኛ አካባቢ ትሆናለች። አዲስ አበባን ጨምሮ የሶስተኛ የዲፕሎማቲክ ሀገር ነች እና ይሄንን መጠቀም አለብን የሚለው አመለካከት በእርግጥ የሚፈልጉትን ነገር ማግኘት የሚችሉበት እድል አለ አሁን ባለው ተጨባጭ የኢትዮጵያ ሁኔታ?
አዎ፣ የሽመልስ ንግግር እንደገና ደግሞ የአብይ በኦሮምኛ የሚናገራቸው ሚስጥሮችና በአማርኛ የሚናገረው አርቲ ቡርቲ ደግሞ የተለየ መሆኑ፣ እንደገና የኦነግ የቆየ ስትራቴጂ የኦህዴድም ስትራቴጂ መሆኑ፣ በአጠቃላይ ኦህዴድ የኦነግ አስተሳሰብ ተሸካሚ ነው። የራሱ የሆነ መርህ የለውም። ስለዚህ እነዚህ ሰዎች እኮ የኦሮሚያን ሪፐብሊክ የመመስረት እቅድ ነው ያላቸው፣ ሌላ ነገር አይደለም። አብይ አህመድም ነገ ከነገ ወዲያ ኢንተርሃሞ ያውጃል። ስጋት ሲበዛበት እና ህብረተሰቡ ሆ ብሎ ሲነሳ ለአመፅ ኢንተርሃሞ ያውጃል። በተነሱብኝ ላይ ዝመቱባቸው፣ የኦሮሞን ህዝብ ከአማራ ህዝብ ጋር የማጋጨቱን ሴራ ሆን ብሎ ይፈጽምበታል። ነገ ተስፋ ሲቆርጥ ነው የምልህ። ሽመልስ አብዲሳም የተናገረው የኦሮሚያን ሪፐብሊክ ከመመስረት ከውስጣዊ እቅዳቸው የመነጨ ነው፣ ሌላ ነገር አይደለም። ትልቁ ነገር ታዲያ ምንድን ነው ብለኛል ቅድም፣ ብዙ ነገሮች ተነጋግረናል በተለያየም ጊዜ። መፍትሄው ምንድን ነው? መፍትሄው መታገል ነው። በከተማ ያለው እየተነጋገረ፣ ህብረተሰቡ መረጃ እየተለዋወጠ፣ እርስ በርሱ እየተጠባበቀ እርምጃ መውሰድ ያለበትን እርምጃ መውሰድ፣ ለህዝብ አመፅ ራሱን ማዘጋጀት፣ በገጠር ያለው ጸረ መንግስት የሆነ አቋሙን አጠናክሮ መግፋት፣ ትጥቅ ያለው ልዩ ኃይሉ በመከላከያ ውስጥ ያለውም ጸረ መንግስት የሆነ አስተሳሰብ ማዳበር ያለበት፣ በተለይ የአማራው፣ የአፋሩ፣ የኦጋዴኑ ሰራዊት እና የአማራ ልዩ ኃይል ፋኖና ሚሊሻ ጊዜው አሁን ነው። አሁን ህወሓትና ኦህዴድ አንድ ላይ ታርቀው ጠንካራ መንግስት መስርተው አማራን ከነግዛቱ ከማጥፋታቸው በፊት የታጠቀው የአማራ ህዝብ ከመፍታቱና ግማሹ በእስር ከመማቀቁ በፊት እርምጃው አሁን ነው። 12ኛ ክፍል የአማራ ክልል 12ኛ ክፍል ፈተና በአጠቃላይ እንዳይታረም ተደርጎ ተበትኗል። ምክንያት አማራውን በኢኮኖሚ፣ በትምህርት፣ በማህበራዊና በፖለቲካዊ ዘርፍ ሙሉ በሙሉ ለመግደል ካለመ ሰፊ ስትራቴጂ በመነጨ ሌላም እኮ ምክንያት የለውም። ወደፊትም የሚቀጥለው ይሄ ነው። ባለፉት 4 ዓመታት እኮ ከ100,000 ያላነሱ የዩኒቨርሲቲ ተማሪዎች ከየክልሉ እንዲባረሩ ተደርገው ወታደሮች፣ ልዩ ኃይልና ፋኖ ግማሾቹ ቀን ሰራተኞች ሆነዋል እኮ። በአሁኑ ጊዜ እኮ 2.2 ሚሊዮን ተማሪዎች በአማራ ክልል ከትምህርት ውጭ ሆነው ትምህርት ቤቶቻቸውና ኮሌጆች፣ ዩኒቨርሲቲዎቻቸው ፈርሰው ተስፋ ቆርጠው እየተቀመጡ ናቸው። ስለዚህ ተስፋ የሌለው ነው። ተስፋ የለውም። እሱ የሚናገረው የቦዘኔዎች ንግግር ነው። ማታ እሱ እኮ ቁጭ በሉ ነው። አዲስ አበባ ጎጃም በረንዳ አካባቢ ቁጭ በሉ የሚባል ንግግር ነበረ። አታሎ ንብረቱን ወስዶ ጠብቀኝ ብሎት እንደሚሄደው አይነት። ይሄ ሰውዬ እኮ እያታለለው ነው ህዝቡን። 4 ዓመት ሙሉ ህዝብ ይታለላል እንዴ? አንድ ቀን አይበቃም? 2 ቀንም ይብቃ፣ አንድ ዓመት ይብቃ፣ እሺ 2 ዓመትም ይብቃ፣ 3 4 ዓመት 20 ዓመት ከተታለልክ አንተ ፈቅደህ ነው የምትሞተው። ስለዚህ መሞት አለብህ። ስለዚህ ያለው ምርጫ መታገል ነው፣ ማመጽ ነው፣ መነሳት ነው። ከዚያ በኋላ ስር ነቀል የሆነ ለውጥ ማምጣት፣ በስር ነቀል ለውጥ ነው። በጥገናዊ ለውጥ ይህን ስርዓት ለውጠህ ኢትዮጵያም ኢትዮጵያውያንም አይጠቀሙም፣ ህብረትም አይኖራቸውም። እንደተለያዩ እርስ በርሳቸው እንደተጋደሉ ይቀጥላሉ። ምስራቅ አፍሪካ የሁከት ማዕከል ትሆናለች። ሌሎች ጽንፈኞችም የሚጠቀሙባት የሚረማመዱባት አካል ነው የምትሆን። ስለዚህ በህዝባዊ አመፅ ይህን ስርዓት እናስወግድ፣ መፍትሄ የለውም ሌላ።
በሌላ በኩል አሁን በሀገሪቱ ውስጥ ያለ ኢኮኖሚ ችግር በተለይ እንግዲህ የፋኖ ፋኖ ሲባል በድጋፍ ያለማግኘት ሁኔታ አለ ያስታውሳሉ። ደሴና ኮምቦልቻን ለማስወረር ከ4000 በላይ የሚሆን ማሽን የሚፈታ የሚዘርፍ ኃይል አዘጋጅቷል ህወሓት እየተባለ እየተነገረ ከመጀመሪያ ጀምሮ እንግዲህ መንገድ ቆርጦ ይሄን ኃይል ወደ አማራ ክልል እንዳያልፍ ለማድረግ ፍላጎት እንደሌለ በተደጋጋሚ ተገልጿል። አንዲትም መንገድ የነኩት የለም። እሱ መጥቶ እንደውም ድልድዮች የሰበራቸው አሉና ይሄ ሁሉ በሚሆንበት ጊዜ ባለሀብቶች መንግስትን የማመን ነገር በተለይ ፋኖንም ሌሎችም በህዝባዊ እንቅስቃሴ ውስጥ ያሉትን ሌላው ቀርቶ አሁን የአማራ ልዩ ኃይል ብዙዎቹ ደሞዝ የለም እየተባሉ እየጣሉ እንዲወጡ እየተደረጉ እየተቀነሱ ያሉበት ስልጠና እንዲቆም የተደረገበት ሁኔታ አለ። በተቃራኒው ኦሮሚያ ክልል ያለው ኃይል ምን እየሰራ ነው የሚለው በቅርቡ እየታየ ነው። እንግዲህ አልፎ ሄዶ ንጹሃን ላይ ጥቃት ፈጽሞ እርምጃ ስለተወሰደበት ያው ሀገር እያዝልን እያሉ ያሉበት ሂደት አለና በተለይ እኛ ከመንግስት ጋር መጣላት አንፈልግም ወይም ጥቅሜ አይነካም ብሎ የሚያስበው ኃይል የችግሩን ደረጃ ተረድቶታል ወይ? ጠቅላይ ሚኒስትሩም ቀደም ሲል ጠቅሰውታል። በተለይ በሽምግልናም በአንዳንድ ሁኔታም እየሄዱበት ያለውን እብደት እንዲያቆሙ የጠየቋቸውን ባለሀብቶች አርፋችሁ ተቀመጡ ብለው ብልጽግና ፓርቲ ላይ ያነሱበት ሁኔታ አለ። እጃችሁን ከፖለቲካ አውጡ ይላሉ። እነሱ ከማን ጋር አብረው እንደሚውሉ ምን እንደሚሰሩ ደግሞ የሚታወቅ ነው። በተቃራኒውና በተለይ ነጋዴም እንደው አገር አለ ሰላም አለ ነግጄ ህይወቴን በሰላም እኖራለሁ ብሎ ይሄ ስርዓት እስካለ ድረስ ማሰብ ይቻላል ወይ? ልክ ደሴና ኮምቦልቻ ያሉ ነጋዴዎች በኋላ ምን ነው ትንሽ ለልጆቻችን መሳሪያ ሰጥተን ቢሆን ኖሮ ቢያንስ ህይወታችንም ንብረታችንም እናድናለን የሚል ቁጭት ውስጥ የገቡበት ሁኔታ አለ። እንዲዘረፍ እንዲወድም የተደረገበት ሁኔታ አለና ሌላውስ ከዚህ ትምህርት በቂ ትምህርት ወስዷል ወይ? በተለይ በአማራ ክልል አካባቢ የሚገኙ ነጋዴዎች ከዚህ ትምህርት ወስደዋል?
አይ ትምህርት ቢወስዱም ሌላ ምርጫ ስለሌላቸው ህዝባዊ አመፅ ሲነሳ፣ ህዝባዊ ንቅናቄ ሲነሳ የዚህ አካል ሆነው ከመሰለፍ ባሻገር ራሳቸው ሊያደርጉት የሚችሉ መሰረታዊ ነገር ስለሌለ ቢያውቁትም የተለየ ነገር ማድረግ ራስን ለስለት ራስን ለጉዳት መዳረግ ስለሚሆን እያወቁትም ቢሆኑ ብዙዎቹ ያውቁታል። እያወቁትም ቢሆኑ መቀመጥ እንዳለባቸው ይታመናል። አሁን ወሎ፣ ሰሜን ጎንደር እና ደቡብ ጎንደር አካባቢ የደረሰውን ጥፋት በተመለከተ ሆን ተብሎ የአማራው በተደጋጋሚ እንደምንናገረው ማለት ነው ኢኮኖሚው እንዲወድም ይፈለጋል። ደሂቶ አካባቢውን ለቆ እንዲሄድ ይፈለጋል። በምትኩ እነሱ የሚያስፋፉትና የሚያሰፍሩት ህዝብ እንዲሰፍር ይፈለጋል። ኦሮሚያን ሪፐብሊክ ሰፊ ማድረግ ይፈለጋል። ኦሮሚያ ሪፐብሊክ እኮ በኦጋዴን በኩል እስከ ሶማሊያ ድረስ እንድትዋሰን፣ እስከ ጅቡቲ፣ እስከ ኬንያ እንድትዋሰን፣ እስከ ሱዳን በቤንሻንጉል በኩል እንድትዋሰን፣ ጋምቤላንም ሊወስዱ እቅድ አላቸው። ጋምቤላንም ሲወስዱ ደግሞ እስከ ደቡብ ሱዳን እንድትዋሰን የታቀደ እኮ ነው። ምናልባት ሊዋሰኑ የማይችሉት ከኤርትራ ጋር ሊሆን ይችላል። ሱዳንና ትግራይ እዚህ ባህል ላይ ስላሉ ማለት ነው። የትግራይም ተስፋፊነት አለ። ከወልቃይትም አልፎ እስከ ጣና ድረስ ነው ግዛታችን የሚሉት አባባል አለ። አይደርስም አይደርስንም ትተሽ አስበሽ መራመድ ተገቢ ነው እንደሚባለው ነው። በፍጹም የማይደርስ የማይመጣ የማይደረግ ነገር የለም፣ ዝም ብለን ካየነው ማለት ነው። ስለዚህ እነዚህ ነገሮች ሊታሰብባቸው የሚገቡ ናቸው። ነጋዴው ህዝባዊ አመፅ ሁከቶች በተነሱ ጊዜ ለህብረተሰቡ ደጋፊ ኃይል፣ የኢኮኖሚ ደጋፊ፣ የሀሳብ ደጋፊ፣ የሞራል ደጋፊ እንዲሆን አስፈላጊነት አለው። አለበለዚያ ግን ሀገሪቱ ምስቅልቅል ውስጥ ስትገባ ነጋዴውም ሰርቶ መብላት አይችልም። በድህነት የሚማቅቀውም ህዝብ ዝም ብሎ አያየውም፣ ይሻማዋል። ያን ጊዜ የሚያጠፋውም የሚያለማውንም ለይቶ የማያውቅ በስሜት የሚነዳ ማህበረሰብ ይፈጠራል። ስለዚህ እነዚህ ሁኔታዎች በሚገባ የሚያውቋቸው ሰዎች አሉ። ካለማወቅ የተነሳም ደግሞ በግል ጓደኝነት፣ ባበልጅነትና በተለያየ ሁኔታ ትስስር ስለነበራቸው በጦርነቱ ውስጥ ለመሳተፍ አብረው የፖለቲካው አጋር ሆነው ደግሞ በሄሊኮፕተር እየተጓዙ የተለያየ እንቅስቃሴ እያደረጉ መታየት፣ እነዚያ ሁሉ ነገሮች ታይተዋል። በአሁኑ ጊዜ መደናገጥ የፈጠሩ ይመስለኛል። ምክንያቱም ያ የዋህነት ነበር። ሁለቱ መሰረታዊ ቅራኔ እንደሌላቸው እየታወቀ ራስን አጋልጦ ለእንደዛ አይነት ጉዳት ከመዳረግ ይልቅ ራሱን የአማራን ህዝብ፣ እየተጎዳ ያለውን ህዝብ፣ በጦርነት እየሞተ ሀብት ንብረቱን ትቶ የሄደና ለጦርነት ቤተሰቡ በድህነት እየተበተነ ያለ እሱን መርዳቱ ይበቃ ነበር። እሱ ነበር አስፈላጊው ነገር እና እነዚህ ነገሮች ወደፊት የአማራው ባለሀብት ተመልሶ ወደ ችግር ውስጥ የሚገባበት ነባራዊ ሁኔታ የሚፈጠርና ከፊት ለፊቱ ያለ መሆኑን ተረድቶ የህዝባዊ አመፁ አንዱ አካል ሆኖ መቀጠል ይኖርበታል። የፖለቲካ ስርዓቱ ሙሉ በሙሉ ሙቷል። ዛሬ በቤተ መንግስት ውስጥ ለሚደረግ ሽርጉድ ወይም የራት ግብዣ እየተባለ ለሚደረግ ነገር የገንዘብ ምንጭ መሆን አደገኛ ነው። ስርዓቱን መደገፍ ራሱ በራሱ አደገኛ ነው። ነገ ከነገ ወዲያ ህዝብ ይፋረዳል እና እነዚህ ነገሮች መስተካከል ይኖርባቸዋል። ግን ይጠፋቸዋል ብዬ ደግሞ እኔ አላምንም። ምክንያቱም ከፖለቲካውም ከዓለም አቀፉም መረጃ ጋር ትስስር አላቸው። ሀብት ሲኖርህ እውቀትም አለ። ሁልጊዜ ከአዋቂዎች ጋር ትውላለህ፣ እውቀት የሚሰጡ ነገሮችንም ታውቃለህ፣ ዓለም አቀፍ ግንኙነትም ታደርጋለህ፣ ወደ ውጭም ትወጣለህ እና እነዚህ ነገሮች ስላሉ ከኛም የተሻለ ምናልባትም የሚያውቁበት ነባራዊ ሁኔታ አለ ብዬ አምናለሁ።
አቶ አያሌው፣ እንደው በመጨረሻ እንግዲህ ለውጥ እንዲመጣ የመፈለጉ ነገር በአንድም ሆነ በሌላ መንገድ የብዙ ሰው ፍላጎት ነው። ነገር ግን የተባበረ የተደራጀ ትግል አለመኖር፣ ያው እንግዲህ የዛሬ 4 ዓመትም ይሄ ኃይል ተገፍቶ ከውስጥ እንግዲህ በህዝብ የተነሳውን ለውጥ አመጣለሁ በሚል ያንን ነጥቆ ስልጣን ላይ የሆነበትና በጊዜው ያገኘው ይሁንታም ቢያንስ ህዝቡ የሚናገረውን ጠቅላይ ሚኒስትሩ በመጀመሪያ ፓርላማ ንግግራቸው ሁሉንም አፍ ያስከፈተ የህዝቡን ጥያቄ በሙሉ አንስተው ነበር። አሁን የወልቃይትን ጉዳይ የሚከታተሉ ሰዎች በግልጽ እየተናገሩ ነው። አማራ ደሙን ጭምር ገብሮ ያመጣው ለውጥ ላይ ምንድነው የተመለሰለት? የተመለሰለት ጉዳይ የለም የሚለው ጥያቄ ገፍቶ እየወጣ ነው። ሌላውም ኃይል ጠቅላይ ሚኒስትሩ ሲናገሩ የነበረውና ሀገር ውስጥ ያለው ነገር አሁን ሰዎች መኖርና አለመኖር ስጋት ደረጃ መድረስ፣ ዲሞክራሲ ቅንጦት፣ ሌላው ሰላም መረጋጋት ቅንጦት የሆነበት ሁኔታ ውስጥ ስላለ ከዚህ ውስጥ ይሄንን የተወሳሰበ ችግር ውስጥ ለመውጣት አደረጃጀት፣ ጠንካራ ድርጅታዊ መዋቅር አይፈልግም ወይ? እንደዚሁ ለውጥ ስለተፈለገ ብቻ ይመጣል? ያንን ማሟላት የሚችልስ አቅም አለ ወይ? አሁን?
ጥሩ ነው። በጣም ጥሩ ጥያቄ ነው። አለ። በመሰረቱ እንኳን ህዝባዊ አመፅ መንገድም መሪ ይጠይቃል፣ መሪ ያስፈልገዋል። እያንዳንዱ የተደራጀ ተቋም የወታደርም በለው የአካባቢ የህብረተሰብ የሚያምንበት አዛውንት የሚያመልከው ነገር መኖር አለበት። ወደ አንድ አስተሳሰብ እንዲመጣ በመጀመሪያ national consensus ወይም ደግሞ ብሔራዊ ትስስር፣ ብሔራዊ የአስተሳሰብ ዝምድና መፈጠር መቻል አለበት። ያንን ሊያደርግ የሚችል ጠንካራ መሪና መሪ ግለሰብና ግለሰቦችና መሪ ድርጅት ነው ወሳኝ ሆኖ የሚቀጥለው። ስለዚህ በዚህ ደረጃ ነው ለ2 ዓመታት የኛ ድርጅት ምጽአተ አማራ ዓለም አቀፍ ንቅናቄ እና የአማራ ነጻነት ንቅናቄም ሌሎችም የአማራ ማህበራትና አሁን እየተቀላቀሉ ያሉ በአውሮፓ እና በሌሎች አካባቢዎች በካናዳ አካባቢ ያሉ እየተቀላቀሉ ያሉትን ይሄንን ጠንካራ የፖለቲካ ድርጅት መፍጠር፣ በሂደትም ተቋም ወደ ተቋምነት መቀየርና ተቋሙም ህብረተሰቡን በአንድ አስተሳሰብ ውስጥ አድርጎ መምራት እንዲችል ፖለቲካዊ፣ ማህበራዊና ኢኮኖሚያዊ የመሪነት ብቃቱን ዓለም አቀፍ ብቃቱን አረጋግጦ በሀገር ውስጥና በውጪ የጠነከረ የመሪነት ሚና እንዲኖረው ለማስቻል የሚሰራ ስራ ነው። ከዚህ በፊት በተለያየ ሚዲያ ያለመውጣታችን በመሰረቱ እንደ ሌሎች GoFundMe አለመፈለግ፣ ዝናና የተለያዩ ስያሜን አለመፈለግ፣ ሰርቶ መገኘትና መሰረቱን በጠንካራ መሰረት በጠንካራ ጉዳይ ላይ ፈጥረን በስተመጨረሻው ለህዝብ ግልጽ ሆኖ የመሪነት ሚናውን መጫወት የሚችልበትና ከህዝብ ጋር ተደራሽ እንዲሆን አስፈላጊ ሆኖ ስለተገኘ ነው። ስለዚህ የፖለቲካ ድርጅቱ እኔም አንተም ወይም የተወሰን ሰዎች ብቻ የምንናገርለት ሳይሆን በርካታ በህቡና በግልጽ የተደራጀ በማህበራትና በስብስቦች ሁሉ የተካተቱበት እና በታጠቀና ያልታጠቀ ኃይል በሀገር ውስጥና በውጭ ያለበት፣ በአጭር ጊዜ ውስጥም በሚቀጥሉት አጭር ጊዜ ውስጥም ተቋም ፈጥሮ ህዝቡን መምራት የሚያስችለው ወታደራዊና ዲፕሎማሲያዊ አቅም የመፍጠር ጥረት ላይ እየተሰራ ያለ ከፍተኛ ደረጃ የተደረሰበት ነው። ከ2 ዓመት በፊት ያልተናገርንበት ምክንያት ስራውን ሰርተን መገኘት ስለነበረብን ነው። በሀገር ውስጥም ሁለት ሶስት የሚሆኑ መለስተኛ የሚሆኑ ዝቅተኛ የሚመስሉ ግን መሰረታዊ የሆኑ በቂ የሆኑ operational ስራዎች ተሰርተዋል። በውጭም የዲፕሎማሲው ስራ በተወሰነ መልኩ ተሞክሯል። ምልመላም ማደራጀቱም በስፋት ቀጥሏል እና በአጭር ጊዜ ውስጥ እነዚህን ዝርዝር ነገሮች ሌሎችም የድርጅቱ አባላት፣ ምሁራን እና ትልልቅ ዓለም አቀፍ ሰዎች ወጥተው በይፋ የሚገልጹበት፣ በአማርኛው የተለያየ ሚዲያ፣ በእናንተም በሌሎች ሚዲያ እንዲሁም በውጭው ዓለም ሚዲያ የሚገለጽበት ነባራዊ ሁኔታ እያመቻቸን ያለ ነው። እና በአጠቃላይም ደግሞ ወደ የአማራን ህዝብ አስተባብረን አንድ በሳተላይት ላይ የተመሰረተ ጥሩ ሚዲያ፣ ጥሩ የሆነ የቴሌቪዥን ሚዲያ ለማቋቋም እና ህብረተሰቡን አሰማርተን በዚህ ላይ ራሱ ተሳታፊ ራሱ የሚመራው ብቁ የሆኑ ደግሞ ሚዲያውን የሚመሩ ሰዎች የሚካተቱበት የሚሆን እቅዶች ነድፈን እየተንቀሳቀስን ግብረ ኃይልን አሰማርተን እየሰራንበት ያለንን ወደፊት በአጭር ጊዜ ውስጥ ይፋ ወጥቶ ይህንን በገቢር የምትሰሙበት የምታዩበት ሁኔታ አለ። ለህዝባችንም የሚፈለገውን አዋጆች፣ ደንቦች እና ድንጋጌዎች የምናስተላልፍበት ጊዜ ቅርብ ነው እና እነዚህ አስፈላጊዎች ናቸው፣ እየሰራንባቸው ነው።
ከልብ አመሰግናለሁ አቶ አያሌው። እንግዲህ ወደፊትም በሌሎች ወቅታዊ የጸጥታ ጉዳይ ላይ እንወያያለን። በሀገሪቱ ያለው ሁኔታ እንግዲህ አደብ ገዝቶ ይሄ ኃይል ሀገሪቱን ወደ ተሻለ መንገድ ካልመራ በስተቀር አሁን ሁሉን ነገር ጠቅልለን እንይዛለን የሚለው አመለካከት ምናልባት ለማንም የማይጠቅም የጥፋት መንገድ እንደሆነ ብዙ ነቢይ መሆን አያስፈልግም። በሀገራችን ያለፍንባቸውን ነገሮች ማስታወስ ያስፈልጋል። ዞሮ ዞሮ እንግዲህ የሚመጡትን ሁኔታዎች እያየን በየጊዜው እንደምንወያይ ተስፋ አደርጋለሁ። ለነበረን ቆይታ ከልብ አመሰግናለሁ። መልካም ጊዜውን ሎ።
በጣም አመሰግናለሁ አቶ ሀብታሙ ለጥረትህ፣ እስካሁን ለምታደርጋቸው ነገሮች፣ ለበሳል አስተሳሰብህ እና ሚዛናዊ አቋምህ ከልብ የመነጨ ምስጋና አለኝ። እግዚአብሔር ይባርክህ።
አሜን። መልካም ጊዜውን ሎ። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች፣ ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ አብሮነታችሁን እንድታሳዩ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።